ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉን ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጉ። ያው እስኪፈታ የምትቸኩሉ ካላችሁ እነሱን check እያደረጋችሁ ጠብቁኝ። ያው በተራ ስለሆነ ትንሽ ሊዘገይ ይችላል። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ደግሞ እዩዋቸው፣ ይጠቅማሉ ብዬ ማስባቸውን share አድርጋችኋለሁኝ። እዩዋቸው ጋብዣችኋለሁኝ። ሶስት ቪዲዮ ደግሞ check አድርጋችሁ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጥ እንዳትረሱ። ምክንያቱም ያንን ስፈልግ ጊዜን ከምወስድ እዛው አልተፈታም ካላችሁኝ ስር ደግማችሁ ኮፒ አድርጋችሁ paste ብታደርጉልኝ እዛው እግረ መንገዴን ይፈታል። እንደዛ ስለሚቀል ማለት ነው። እንደዛ አድርጉልኝ። ቪዲዮቹ ያው ሲረዝም በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። @AN መቅዲ፣ በህልም የሂሳብ ፈተና እየተፈተንኩ አንዱ ገጽ ሰርቼ ሁለተኛው ገጽ ላይ ስደርስ ትንሽ ጥያቄ ሲቀረኝ ከበደኝ እና ሰዓቱ ደረሰ ብሎ መምህሩ ፈተናውን ሲሰበስብ ሁሉም እየሰጡ እኔ አልጨረስኩም ነበር። ከዚያ ከጎን ያለችውን የዚህን መልስ ንገረኝ ስላት ነገረችኝ። ከዚያ የነገረችኝ ልክ አልነበረም። ራሴ መልሱን ይሄ ነው እያልኩኝ ልሰራ አንድ blackboard ላይ ያለውን አነባለሁኝ፣ አንድ ደግሞ ወረቀቱን አነባለሁ። ከዚያ ከበደኝ። ሰዓትም ደረሰና በጣም ተጨነቁ። መምህሩ ፈተና አርሞ ውጤትሽ ዝቅተኛ ነው፣ ግን እኔ ሳታናግሪኝ እንዳትሄጂ አስተካክለሻለሁ አለኝ። እሱ ሊያናግረኝ ጓጉቷል። እኔም ላናግረው ሳላገኘው አልሄድም እያልኩኝ ነቃው። እባክሽ ፍችልኝ። እሺ፣ አንደኛ ትምህርት ቤትን ማየት ራሱ ከህይወት የምትማሪያቸው ነገሮች እንዳሉ የሚያመላክትሽ ነው። መማር ያለብሽ ነገሮች እንዳሉ የሚያመላክት ነው። ሁለተኛ ደግሞ ፈተና ደግሞ በህይወት የሚገጥም ፈተና ነው እና ያው ፈተና ከብዶሽ ማለት በህይወት የሚገጥም ፈተና ያንን መቋቋም አለመቻል ነው። ስለዚህ ያው መጸለይ ነው የሚያስፈልገው። ጸሎት አድርጊ፣ በጸሎት መበርታት ያስፈልጋል። ያው በህይወት የሚገጥም ፈተና ለማለፍ ያው አንደኛ የሚያስፈልገው ያው ጸሎት ስለሆነ ማለት ነው። እንደዛ አድርጊ። ያንን ነው የሚያመላክትሽ ፈተና የህይወት ፈተና ነው። በቃ ያንን ነው የሚያመላክተው። ሀበሻ ሰላም መቅዲ ሰላም። በህልም የድሮ አክስቴ ቤት በቁልፍ በር ከፍቼ ገባሁኝ። ከዛ አክስቴ ተኝታ ነበረ። ትልቅ የቆሸሸ ትቦ ቤት ውስጥ ሊፈነዳ ሲል ደንግጠን ከልጇ ጋር ወጣን። እኔ ተመለስኩና ከመኝታ ቤት ስልኬን ይዤ ወጣሁ። ጨለማ ነበር መኝታ ቤቱ። አክስቴ እዛው ተኝታለች። ከዛ የግቢ በር ቆልፌ ወጣሁና ሆቴል ገባሁ ከልጇ ጋር። እሺ፣ ያው ቆሻሻ ኃጢአትን ስለሆነ የሚያመላክተው ያው መጸለይ ይኖርባታል፣ ጸሎት ያስፈልጋል። ያንን ነው ቁልፍ። ያው አንቺ ቁልፍ ማየትሽ ጥሩ ነው። ለሁሉም ነገር መፍትሄ እጅሽ ላይ እንደሆነ፣ የስራም የምንም ነገር መፍትሄ እጅሽ ላይ እንደሆነ የሚያመላክትሽ ነው። ቁልፍ በጣም ቆንጆ ነው። ግን እሷ ላይ በሩ መዘጋቱ ትንሽ ጥሩ አይደለም። ያው ከኃጢአት መውጣት አለመቻልን ስለሆነ የሚያመላክተው ያው ቤቱን ቆልፈሽ ነው የሄድሽው፣ እሷ ውስጥ ነሽ ነው ያልሽው ተኝታ። ስለዚህ ያው ጥሩ አይደለም፣ ቆሻሻ ኃጢአትን ስለሆነ የሚያመላክተው ያው ንስሐ መግባት መጸለይ ያስፈልጋል። ያንን ነው በእሷ የሚያመላክታት። ጸሎት አድርግ። User DN ሰላም መቅዲ፣ በእውነታው ባለቤቴ field ነው። በህልሜ ባለቤቴ ከፊት ትልቅ መኪና ላይ ሁለት ማሽን ጭኖ አንደኛው ማሽን ላይ ቁጭ ብሎ ሳይነግረኝ surprise አረከኝ እያልኩኝ ሰላም እየተባባልን ነቃው። ሌላ ደግሞ ጎረቤት ከነባሏ አብራ ሆና ቤት ከፍቼ ግቢውን ከፍቼ ከዚያ የሆነ ሰው በቃ ተከፍቷል ቁልፍ ምን አይሰራም ይለኛል፣ ግን አይታየኝም። ከዚያ በዛ ያለውን ቁልፍ ለባሏ አንዱን ለእሷ ሰጥቻት ከፍቼ ወንዝ ወንዝ አለ ድልድይ፣ ከፊቴ ወንዝ አለ ድልድይ አለ። በድልድዩ ላይ ስሻገር ድልድዩ የብረት ነው እና ሳር አለው። እነርሱ ከዛ ቀሩ፣ እኔ ተሻገርኩ። በቁልፍ የተከፈተውን ቤት ስሻገር አገኘው። በጣም ደስ አለኝ። የተከፈተው ቤት ስሻገር አገኘው። በቁልፍ የተከፈተውን ቤት ስሻገር አገኘው። በጣም ደስ አለኝ። ዞር ብዬ ሳይ እነሱ እዛ ነው ቆመዋል፣ አልተሻገሩም። አሳዝነውኝ ልመለስ ስል አልተመቸኝም። ከዚያ ወደ ተከፈተው ቤት ሄድኩኝ። በውኑ ከጎረቤቴ ጋር ጸበኛ ነን። አበዛውብሽ ይቅርታ። እሺ እሺ። ቁልፍ ማየት በአጠቃላይ ለሁሉ ነገር መፍትሄው እጅሽ ላይ እንዳለ የሚያመላክትሽ ነው። የስራም የሁሉም ነገር ማለት ነው። ባልሽ ደግሞ በመኪና ጭኖ ማሽን ይዞ ሲመጣ surprise አረገኝ ነው ያልሽው። መኪና የህይወት አቅጣጫ መቀየርን ነው የሚያመላክተው እና ወደ ከፍታ ወደ ትልቅ ነገር በስራ ሁኔታ የሚሆን በሆነ ጥሩ ሁኔታ ሊመጣ እንደሆነ የሚያመላክትሽ ነው እና በጣም ቆንጆ ነው። መክፈትሽም ሁሉ ነገር ቁልፉ እንዳልኩሽ ነው። በጣም ቆንጆ ነው። ወንዝ ደግሞ ወንዙ በድልድይ መሻገርሽ በጣም ቆንጆ ነው። መጪ አስደሳች ነገር በህይወትሽ እንዳለ የሚያመላክትሽ ነው። መሻገር ድልድይን ወደ ትልቅ ነገር ወደ መልካም ነገር መሸጋገርን የሚያመላክትሽ ነው እና በጣም ቆንጆ ነው። ግን ጎረቤትሽ ያው ቁልፍ መስጠትሽ ለነሱ ጥሩ ነው። ቁልፉ ለነሱ እንዳልኩሽ ያው ቁልፍ ስራንም ለሁሉ ነገር መፍትሄው እጃቸው ላይ እንዲሆን ያው ያንቺ እንትን ነው የሚያመላክትሽ፣ አንቺ መልካምነትን የሚያመላክትሽ ነው። ግን ያው መሻገር አለመቻላቸው እዛ ቆመው እንትን መሆኑ ትንሽ እንትን አይደለም፣ ያው መጸለይ ይኖርባቸዋል ያው ለእነሱ ማለት ነው። ለአንቺ ግን በጣም ቆንጆ ነው መሻገርሽ። በአጠቃላይ በጣም መልካም ነገር ነው የሚያመላክትሽ። መጪ አስደሳች ነገር፣ ከፍታ፣ ጥሩ መልካም ነገር እንዳለ ነው የሚያመላክትሽ። ያንን ነው የሚያመላክተው። ሀና መቅዲ ተባረኪ አሜን ብያለሁ። እናም ህልም ፍችልኝ ኬክ ቤት ይመስለኛል። እናም ሰራተኞች አሉ። እናም እዛ ሽንት ቤት አለ። ከዛ እኔ ተጠቅሜ አይነ ምድር ልሄድ ምድር አልሄድም ይለኛል። ውሃ አፈሳለሁኝ አይሄድም አይነ ምድሩ። ከዛ አንድ አርቲስት ልጁን እጇን ይዞ ሲወጣ አየው። መቅዲ ንገሪኝ በማርያም። እሺ አንደኛ ኬክ ቤት ጣፋጭ ነገር ማየት ሲሳይ ነው፣ ሲሳይን ያመላክትሻል። አይነ ምድር ደግሞ ብር ማግኘትን ሲሳይ ማግኘትን ነው የሚያመላክተው። በጣም ቆንጆ ነው። ታዋቂ ሰውን ደግሞ ማየት ደግሞ መጪ መልካም ነገር ወደ ህይወትሽ እንዳለ የሚያመላክትሽ ነው። በጣም ቆንጆ ነው። ጸሎት አድርጌ ቆንጆ ነው በጣም። User ቪቪ ሰላም መቅዲ፣ በጣም ነው ደስ የምትይኝ። አመሰግናለሁ እናት። እኮ ብዙ ጊዜ የምትፈችልኝ ህልም ትክክል ነው። ፈጣሪ ጸጋውን ያብዛልሽ። አሜን ብያለሁኝ እናት። በህልም ልጄ ገላዋን ሳጥባት አየሁኝ። እናም አንድ ሌባ ATM ኤን ሰርቆ ኡኡ ብዬ ሰዎች ይዘውልኝ በጣም እየደበደብኩኝ ከኪሱ የሌላ ሰው መታወቂያ አወጣለሁኝ። እኔ ለማውጣት ሌላኛው ኪሱ ውስጥ እጄን እያስገባው ነቃው። ምን ይሆን መቅዲ? እሺ ልጅሽን ገላዋን ስታጥቢያት ማየትሽ ልጅሽ አንደኛ ገላ መታጠብ ያው ፈጣሪ በደልን ይቅር እንዳለ የሚያመላክት ነው። ሁለተኛ ደግሞ ያው የሆነ ነገር እንዳታጣ ትጠንቀቅ። እንደገና ደግሞ ያንቺን ሌባ በአጠቃላይ የሆነ ነገራችንን ሊያሳጣን ነው አይደለም የሚፈልገው ሲመጣ ወደ ህይወታችን ያንን ነው። አንቺን ደግሞ ያው ብር ATM ነው አይደለ ሲወስድብሽ አየሽው። ስለዚህ ያንቺ የሆነ ነገር የሚመኝ ሰው እንዳለ ግን ያው መያዝሽ ጥሩ ነው። ስታወጪ ደግሞ አላየሽም፣ ግን ያው ክፉን የለም ደጉን ልምልም ብለሽ በደንብ ጸሎት አድርጊ። ያው ሌባ ጥሩ አይደለም። የሆነ ነገራችንን ሊያሳጣን የኛን የሆነን ነገር ሊነጥቅ የሚመጣ እንደሆነ ነው ያው በገሃዱም። ስለዚህ በህልሙም እንደዛው ያለንን ነገር ጠላት ሊነጥቀን ያው ሰይጣን ማለት ነው ሌባ ያንን ነው ያለንን ነገር ሊያሳጣን ሊወስድብን የሚችል እንደሆነ የሚያመላክት ግን መያዝሽ ጥሩ ነው። በደንብ ጸሎት አድርጊ።
ያንን ነው የሚያመላክትሽ። ልጅሽም ገላዋን መታጠቧ ቆንጆ ነው። ያው ፈጣሪ በደልን ይቅር እንዳለ የሚያመላክት ነው። ያው በተጨማሪ ግን ያው እንድትጠነቀቅ ንገሪያት። ያው ትጸልይ በደንብ፣ ትልቅ ከሆነች ያው ሕፃን ከሆነች ደግሞ አንቺ ጸሎት አድርጊላት። ያንን ነው የሚያመላክትሽ። እታፈራው ሰላም መቅዲ፣ ሰላም፣ ህልሞቼን ስለምትፈችልኝ አመሰግናለሁ። ፈጣሪ ጸጋውን ያብዛልሽ። አሜን ብያለሁኝ። አመሰግናለሁ እናት። ሚሚ ጌታሁን ሰላም መቅዲ፣ ሰላም፣ ህልም ነግሬሽ አልመለስሽልኝም። ያው በተራ ስለሆነ እንጂ ያው መመለስ አይቀርም። የተቆረጡ አበባዎችን ጽጌረዳው ቅጠላቸው ደርቆ እናም ከመሀል ስቤ አንድ ጽጌረዳ ያልረገፈ ቀይ ነው አወጣለሁ። አንደኛው ሌላ አናቱ ብቻ ቆርጬ አወጣለሁ። ምንድን ነው? እሺ። እሺ፣ ያው አበባ በሰዎች ዘንድ ምስጉን የሆነ ባህሪ፣ ጥሩ ስብዕና ወይም ደግሞ ጥሩ አመለካከት ላንቺ ሰዎች እንዳላቸው የሚያመላክት ነው። ግን ያው አንዷ ብቻ ነች እንትን ብላ ሌላው ደርቆ ነው ያልሽው። ቅጠል ያው ቅጠል አንደኛ ተስፋን ስለሆነ የሚያመላክተው መድረቅ ጥሩ አይደለም። ያው ጸሎት አድርጊ። ያው አንዷን ጽጌረዳ ግን ያው ያልደረቀች አገኘሁ ነው ያልሽው። ያኛው ያው እሱ በሰዎች ዘንድ ጥሩ የሆነ አመለካከት ላንቺ እንዳላቸው የሚያመላክትሽ ነው። ቆንጆ ነው። ያው አበባው መድረቁ ነው ትንሽ እንትን ያላለው እንጂ ያው ጸሎት አድርጊ፣ ክፉነትም ደጉን ብለሽ ያው ሌላው ጥሩ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም ያያችሁ ጋብዣችኋለሁኝ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን አስቀምጡልኝ። ለዛሬ ይሄን ይመስላል። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። መልካም ጊዜ።